በባንክ ብድር ላይ ተጥሎ የነበረው የ18% ገደብ በመጪው የፈረንጆቹ 2025 September ወይ ደግሞ በእኛ በኢትዮጵያ 2018 አዲስ ዓመት መስከረም ላይ ሊነሳ እንደሚችል ሙሉ በሙሉ ሰሞኑን IMF ያወጣው አንድ ሪፖርት አመልክቷል። ነገር ግን ገደቡ ቢነሳም IMF እንደተናገረው ማለት ነው፣ ባንኮቻችን ለደንበኞቻቸው እንደለመዱት አይነት ሰፋ ያለና ለቀቅ ያለ ብድር ሊያበድሩ አይችሉም። የሚያበድሩም አይሆንም። ለምን? እንዴት? እንደተለመደው ብዙዎቻችሁ እንግዲህ መቼስ እየጠበቃችሁ እንደሆነ አውቃለሁ። የብድር ገደብ መቼ ይነሳል የሚለውን በተደጋጋሚ ሁላችንም የምንጠይቀው ጥያቄ ነው። ቤት መግዛት የሚፈልጉ ሰዎች፣ ቤት መሸጥ የሚፈልጉ ሰዎች፣ መኪና መግዛት የሚፈልጉ የሚሸጡትም ሰዎች፣ ንብረት መያዝም መሸጥም የሚፈልጉ ሰዎች ይህንን ውሳኔ ከመወሰናቸው በፊት ዋጋ ይጨምራሉ አይጨምርም የሚለውን ነገር ይወስናል ብለው የሚያስቡት የባንክ ብድር መለቀቁ ስለሆነ ብዙዎች ይህንን ዜና በሚሰሙበት ሰዓት እንግዲህ የተሳሳተ አመለካከት እንዳይኖራችሁ ነው ዛሬ ይህንን ቪዲዮ የምሰራው። ምክንያቱም IMF ም ሆነ የኢትዮጵያ መንግስት በስምምነታቸው ላይ እነዚህ አሁን ያሉ ነገሮች በግብ ደረጃ ሊያሳኩት የሚፈልጉት ነገር ላይ በፍጹም የተለያየ ሀሳብ የላቸውም። ነገር ግን መንገዱ እንዲህ አይሁን ብለው ነው 14 18% ሲባል የነበረው ገደብ ይነሳ፣ ግን still ባንኮቻችን ብዙ በምትጠብቁት መልኩ ብድር የማያበድሩ ስለሆነ ካሁኑ ውሳኔያችሁ የተሳሳተ እንዳይሆን ይህንን ቪዲዮ ለዛሬ አድምጡት። ምክንያቱም ይጠቅማችኋል ብዬ ስለማስብ ነው ይህን ማወራችሁ። የተወደዳችሁና የተከበራችሁ ተመልካቾቼ፣ እኔ ገሜ ብርሃኑ ነኝ። በዚህ ቻናል ስለ ፋይናንስና ቢዝነስ በተለይ capital market ን በተለያዩ ሁኔታዎች እንመለከታለን። ቻናሉን እስካሁን ድረስ subscribe ካላደረጋችሁና አዲስ ከሆናችሁ ለዚህ ቻናል subscribe በሉት፣ የደወል ምልክቷንም ተጫኑ። ከኢትዮጵያ ውጭ ካላችሁ ደግሞ join በማለት ቤተሰብ እንድትሆኑ፣ ቻናሉን እንድታሳድጉ ጋብዛችኋለሁ። ጥያቄያችሁን፣ አስተያየታችሁን comment section ላይ ጻፉልኝ። Like ና share ማድረግ እንዳትረሱ። ታዲያ በኢትዮጵያው የ banking sector ውስጥ ገበያው ይለቀቃል ብለን የምንጠብቅ ነጋዴዎች ብንሆን፣ የቤት ገዢዎች ብንሆን፣ የቤት ባለቤቶች ሆነን ልንሸጥ የምንፈልግ ሰዎች ቢሆንና የዋጋ ንረቱን እየጠበቅን ያለን ሰዎች ብንሆን፣ እነዚህ ነገሮች መልካቸውን ይቀይራሉ ብለን የምንጠብቅ ከሆነ አይደለም የሚል ነገር ልነግራችሁ ነው። እርግጥ በምን መልኩ የሚለውን ነገር ስለሆነ የምነግራችሁ እሱን እንመለከታለን። እናም እንግዲህ ይህንን ጉዳይ ሙሉ በሙሉ መረዳት የሚፈልግ ማንኛውም ሰው ከመሰረቱ ተነስቶ ይህንን ነገር ለመረዳት ቢሞክር መልካም ስለሚሆን ትንሽ background ልስጣችሁ። ከመሰረቱ ለመነሳት እንግዲህ ሁለት ዋና ዋና ነገሮችን ለምሳሌ መመልከት እንችላለን። ገንዘቡ ከገበያ ላይ እየጠፋበት ያለውን መንገድ ወይ ደግሞ ገንዘቡ ከገበያ ላይ እየተቀነሰ ያለበትን መንገድ፣ ለብዙ ተበዳሪዎች ገንዘብ እንዳይደርስ እየሆነ ያለበት ሁለት መንገዶች አሉ በአሁኑ ጊዜ። የመጀመሪያው የኢትዮጵያ መንግስት ወይ ደግሞ በብሔራዊ ባንኩ በኩል ማለት ነው፣ የእያንዳንዱ ባንኮች ከሚያበድሩት ገንዘብ ላይ ወደ 20% የሚሆን ገንዘብን ቀንሰው ለብሔራዊ ባንክ በኩል ቦንድ እንዲገዙ ግዴታ ተጥሎባቸዋል፣ እነዚህ ባንኮቻችን ማለት ነው። So አዋጭ ያልሆነ ቦንድ ላይ invest እንዲያደርጉ ገንዘቡ almost አሁን ለምሳሌ ባለፈው ዓመት ወደ 300 ቢሊዮን ብር የሚሆን ገንዘብ በተለያዩ ባንኮች ገበያ ውስጥ ተለቆ ነበረ። ይህ ማለት 20% ቦንዱን ገዝተዋል ማለት እንግዲህ ወደ 60 ቢሊዮን ብር የሚጠጋ ገንዘብ ለደንበኞች፣ ለነጋዴዎች ሊያበድሩት የነበረ ገንዘብ ግን በቦንድ ግዢ እንዲውል ተደርጓል። በሁለተኛ መልኩ ደግሞ 14% ከዛ በዚህ ዓመት ወደ 18% ከፍ ትንሽ ተደርጎ ተሻሽሎ የብድር እድገት እንዳያድግ ከልክሏል መንግስት ወይ ደግሞ በብሔራዊ ባንክ በኩል ማለት ነው። ይህንን ለምንድን ነው የሚያደርገው የሚለውን ነገር እነዚህን ሁለቱን ነገሮች ማወቅ እነዚህ ካሁን በኋላ የምናወራቸውና ወይ ደግሞ የሚባሉት information ኖች እና IMF የሚሉትን ነገር ለመረዳት በጣም ቁልፍ ስለሆኑ ነው። የተከበራችሁና የተወደዳችሁ ተመልካቾቼ፣ እንግዲህ አንደኛ ላይ መንግስት ለራሱ የራሱን በጀት deficit የምንለው ወይ ደግሞ የበጀት ጉድለትን ለመሙላት ገንዘብ ይፈልጋል። ይሄንን በስፋት ሲያደርግ የነበረው ካወቃችሁ ከብሔራዊ ባንክ በቀጥታ መበደር በሚባለው ወይ ደግሞ ያው ብር ማተም በሚባለው ስርዓት ነበረ። ባለፉት 2 ዓመታት ግን ከነዚህ ለመቆጠብ እየሞከረ እንደሆነ ብዙ መረጃዎች ያሳዩናል። So ሆኖም ሳለ ከዛም በፊት ማለት እንችላለን። So አንደኛው መንገዱ ግን ባንኮቹን በዚህ መልኩ የራሱን የበጀት ጉድለት ለመሙላት ሲል ምን ያደርጋል ማለት ነው? በአስገዳጅ ሁኔታ ቦንድ እንዲገዙ ያስገድድ ነበረ።
በሁለተኛ ደረጃነት ደግሞ ያለው ብሔራዊ ባንክ በባህሪ በ mandate ደረጃ እንደ ኃላፊነት ከተሰጡት ኃላፊነቶች ውስጥ አንዱና ዋነኛው በሀገሪቱ ውስጥ የዋጋ ግሽበትን መቆጣጠር ነው። የዋጋ መረጋጋትን ማምጣት በዋናነት የዚህ የብሔራዊ ባንኩ ስራ ነው። ይህንን ለማድረግ ብዙ ጊዜ የሚጠቀምበት እና አብዛኛው ሀገራት ውስጥ ያሉ የማክሮ ኢኮኖሚ ላይ የሚሰሩ የ monetary policy ፈጻሚ አካላት የሚጠቀሙት እንግዲህ በገበያ ላይ የሚንቀሳቀሰውን ገንዘብ መጠን መቀነስ የሚባለውን ስርዓት ነው። በዚህ መሰረት እንግዲህ አንዱና ዋነኛው ባንኮች ለደንበኞቻቸው የሚያበድሩትን ብድር በ percent ገድቦ በመያዝ 14% ብቻ አሳድጉ፣ 18% ብቻ አሳድጉ ብሎ ገንዘብን በመቀነስ ምን ማድረግ ነበረ አላማው ማለት ነው? የዋጋ ግሽበትን መቆጣጠር ነው። ግን እነዚህ ሁለቱም መንገዶች መጀመሪያ አካባቢ ላይ ልነግራችሁ እንደሞከርኩት ከግብ አንጻር ዋና ዓላማቸውና ዋና ግባቸው ስህተት የለውም። ነገር ግን መንገዶቹ በራሳቸው ችግር ስላለባቸው ነው። ለምሳሌ የኢትዮጵያ መንግስት ቦንዶች ፈላጊ የላቸውም፣ አዋጭ አይደሉም። ከዋጋ ግሽበቱ አንጻር ወይ ደግሞ ከ inflation አንጻር በምትሰሯቸው ሰዓት ዋጋቸውን ወይ ደግሞ return ኣቸውን አዋጭ አይደሉም። Negative interest rate ነው ብዙ ጊዜ የሚኖራቸው። So ለባንኮቹ ወጪ ብቻ ነው የሚሆንባቸው። So ባንኮቹ ፈልገውት ሳይሆን ተገደው የገቡበት ነው። So የ shareholder ኦቻቸውን ብር እየከሰሩ ያሉበት ቦታ ነው የሚሆነው። ለምን? Return ኑ negative ስለሆነ ማለት ነው። ገደቡም ቢሆን ስራዬ ብለው ፍቃድ አውጥተውበት ገንዘብን ከደንበኛ በቁጠባ መልኩ ሰብስበው መልሰው በማበደር ትርፍን አትርፈው ለ shareholder ኦቻቸው ሊያከፋፍሉ፣ ለሰራተኞቻቸው ደሞዝ ሊከፍሉ፣ ለህንፃ ኪራዮቻቸው ሊከፍሉና ሌሎች ስራ ማስኬጃዎቻቸውን ከፍሎ ትርፍ ሊያተርፉ በስራ ላይ የተሰማሩ ባንኮች ገንዘብን ማበደር እንዳይችሉ ተከልክለው ሌላ ስራ መስራት የሚችሉ አይደሉም። አማራጩ የላቸውም። አማራጩን ተከልክለው እነዚህ ነገሮች እነዚህን የተባሉትን end game ኦች ወይ ደግሞ ዋና ዓላማዎች ዋጋ ግሽበቱን መቆጣጠርና የመንግስትን የበጀት ጉድለት መሙላትን እንደ ኃላፊነት ተሰጥቷቸው እንግዲህ ይሄንን ስራ ይሰራሉ። So እነዚህን ሁለት ነገሮች IMF ም ቢሆን መንግስትም ቢሆን ያምንበታል። የኢትዮጵያ መንግስት የበጀት ጉድለቱን ከገበያው ላይ እንዲሞላ IMF ም ይፈልጋል። IMF still ደግሞ የዋጋ ግሽበትን መንግስት እንዲቆጣጠር ይፈልጋል፣ ገበያ ላይ የሚንቀሳቀሰውን ገንዘብ በመገደብ። ግን እንዴት የሚለው ነገር ላይ ነው እንግዲህ IMF እና መንግስት አሁን ወደ deal እየመጡ ያሉት። ይሄንን ገበያ መር በሆነ መንገድ መግታት ይቻላል። ምኑን? አንደኛ የዋጋ ግሽበቱን ገበያ መር በሆነ መንገድ መግታት ይቻላል። ሁለተኛ የመንግስትንም ቢሆን የበጀት ጉድለት ወይ ደግሞ የበጀት deficit ገበያ መር በሆነ መልኩ መሙላት ይቻላል ወደሚል ምክረ ሀሳብ ነው ማለት ነው የመጡት። So እንዴት የሚለውን ነገር እንመልከት። እንግዲህ የነ IMF suggestion እና የኢትዮጵያ ብሔራዊ ባንክ almost ላለፉት ጥቂት ወራት እየተለማመደው የቆየው ከሐምሌ ምናምን አካባቢ ጀምሮ የ national bank rate የምትባለዋ ጉዳይ ነች። እቺ የማዕከላዊ ባንክ የብድር rate የምትባለዋ አንድ ባንክ ዛሬ ዛሬ ከሌሎች ባንኮች ገንዘብ መበደር ቢፈልግ፣ አንድ ባንክ ከብሔራዊ ባንክ ገንዘብ እጥረት ቢገጥመውና መበደርን ቢፈልግ ሊበደር የሚችልበት የወለድ ምጣኔ ነው የሚባለው። ይሄ እንግዲህ ለሌሎች ብድሮች በሙሉ እንደ benchmark የሚያገለግል national bank rate የምትባል አስቀምጠናል። አሁን 15% ላይ ያለችው ማለት ነው። በዚህ instrument፣ በዚህ tool እንግዲህ በመጠቀም ብሔራዊ ባንክ ምን ማድረግ ይችላል ነው? ገበያ ላይ የሚገባውን ገንዘብና ከገበያ ላይ ሊጠፋ የሚፈልገውን ገንዘብ ብቻ እንደፈለገው አድርጎ መቆጣጠር እንዲችል አቅም የሚሰጠው instrument ነው national bank rate የምንላት ቁጥር ማለት ነው። So ባለፉት ጥቂት ወራት ውስጥ በየ15 ቀኑ በሚወጣ open market operation በሚባለው ብሔራዊ ባንክ በሚያወጣው ጨረታ ላይ ባንኮች ገንዘብ ቁጠባን የሚፈልጉ ከሆነ በዚህ rate ሄደው ለብሔራዊ ባንክ እያበደሩ ነው። ምን ለማድረግ ማለት ነው? ገንዘብን ከገበያ ላይ ለመቀነስ ብሔራዊ ባንክ የሚጠቀምበት መንገድ ነው ማለት ነው። So ይሄ አዋጭ ነው ለባንኮቻችን። አሁን አብዛኛዎቹ ባንኮች ሰሞኑን ሰምታችሁ ከሆነ የወለድ ምጣኔያቸው ከ18 ከ20% በላይ ማለፉን ሰምታችኋል። የዚህ ዋነኛ ምክንያቱ እንግዲህ የሚሆነው አሁን ባንኮች ገንዘብ ማበደር በሚፈልጉበት ሰዓት ከሌሎች ባንኮች ለመበደርም ከብሔራዊ ባንክ ለመበደርም ቢፈልጉ ይሄን ያህል percent already ማውጣት ስላለባቸው ነው ወደ 15% የሚጠጋ። ከዛ ባለፈ still ደግሞ ገንዘባቸውን ለማያምኑት፣ ገና collateral ለሚይዙለት፣ ገና ይመልስ አይመልስ እርግጠኛ ላልሆኑለት ነጋዴ ከሚሰጡ በየ15 ቀኑ በጨረታ የሚቀበላቸው ብሔራዊ ባንክ አለ። Still ትንሽዬም ብትሆን ትርፍ ያላትን ማለት ነው። ለእሱ መልሰው ቢሸጡት የተሻለ ይሆናል ለነጋዴ ከሚያበድሩት ማለት ነው። ይሄን እየተለማመዱ ነው። So ከ September በኋላ ከ September በኋላ አብዛኛዎቻችን ያልጠረጠርነውና ብድር ይለቀቃል ስለተባለ ብቻ ብድር እንንበሸበሻለን ብላችሁ የምትጠብቁ ከሆነ ብሔራዊ ባንክ ሊያደርግ እያሰበ ያለው በዚች በ national bank rate መጫወት ለመጀመር ነው። ምን ማለት ነው? ልክ ለምሳሌ የዋጋ ግሽበቱ ቅድም እንደነገርኳችሁ ግቡ ይፈለጋል። ዋናው ዓላማው ዋጋ ግሽበትን መቀነስ እስከሆነ ድረስ የዋጋ ግሽበትን ከ10% በታች አወርዳለሁ ብሎ ቆርጦ ተነስቷል ብሔራዊ ባንክ። ይህን ለማድረግ national bank rate ኡን ምን ያደርገዋል? 20% ያደርገዋል። ያኔ ሰዎች ከባንክ ቤት ብድርን ለመበደር በምትፈልጉበት ሰዓት የብድር ዋጋ ምን ይላል? ከፍ ይልባቸዋል። መበደር እንዳትፈልጉ ያደርጋቸዋል። Not just that፣ ለባንኮቹም ደግሞ በቀላሉ ለብሔራዊ ባንክ እዛው national bank rate ኡን በመጠቀም ብሔራዊ ባንክ ምን ያደርጋል? Deposit ይወስዳል። ምን ለማድረግ? ገንዘብ ከገበያ ላይ ለማጥፋት ራሱ ይወስድና 20% ወለዱን ይሰጣቸዋል። Cash ኡን ይወስደውና ራሱ ጋር ይይዘዋል ማለት ነው። በዚህ የዋጋ ግሽበቱን ለመቀነስ ይሞክራል። ይሄኛው አማራጭ ስላላቸው ባንኮቹም ደንታ የላቸውም። ገደቡ ተቀመጠም አልተቀመጠም it doesn't matter ማለት ነው ለነሱ፣ ዞሮ ዞሮ ከባንኩ ትርፍን ማግኘት ስለሚችሉ ማለት ነው። So በሚቀጥለው ዓመት September ላይ ገደቡ ቢነሳም በእርግጠኝነት የምነግራችሁ ብሔራዊ ባንክ ካሁን በኋላ በእነዚህ ቁጥሮች ግን መጫወት ይጀምራል። ለባንኮቹ የአንድ የፋይናንስ ምንጭ መሆን ይጀምራል ማለት ነው። የፋይናንስ treasury ዎች፣ ባንክ ውስጥ ያሉ የ treasury ሰዎች ይህን እንደ አንድ instrument እየተጠቀሙበት በየ15 ቀኑ ትንሽዬ cash ትርፍ የሚያተርፉበት፣ ገንዘባቸውን ለኪሳራ ወይ ደግሞ ለአደጋ ከመዳረግ የሚታደጉበት መንገድ ይሆናል። Risk free interest rate ስላለው ማለት ነው። So በሁለተኝነት ደግሞ መንግስት የበጀት ጉድለቱን ለመሸፈን ሲል ደግሞ እንደነገርኳችሁ አስገዳጅ ቦንድ እያስገዛ ያለበት ሁኔታ ነው ያለው። እነሱም ቢሆኑ ከአሁን በኋላ already እየሆኑ ያሉ ነገሮች ነው የምነግራችሁ። የ government instrument ኦች IMF ም ዓለም ባንክም መንግስትን advise እያደረጉ የነበሩት በዋናነት አዋጭ የሆነና ገበያ መር ወደሆነ positive interest rate ያለው እንዲሆን እንዲሰራ ሲያስገድዱት ነበር። በዚህም የተነሳ ቅርብ ጊዜ ሰምታችሁ ከሆነ የኢትዮጵያ መንግስት የግምጃ ቤት ሰነድ return 14% ደርሷል። ገበያ ላይ ባንክ ገንዘብ ብታስቀምጡ ከምታገኙት ገንዘብ እጥፍ ያለው ማለት ነው። So ይህ ማለት እንግዲህ 14% የመንግስት T-bond ወይ ደግሞ T-bill ዋጋ ወጣለት ማለት ባንኮች ለምን ለነጋዴ ያበድራሉ? ምክንያቱም መንግስት በ14% treasury bill ሊከፍላቸው ሊመልስላቸው እየቻለ፣ አንደኛ ነገር የመንግስት ቦንዶችም ሆኑ treasury bills፣ የግምጃ ቤት ሰነዶቹ ማለት ነው፣ ዓለማችን ላይ የሚታወቁት መመለሳቸው እርግጠኛ የሆኑ ነገሮች ስለሆኑ ነው። ምክንያቱም መንግስት ቢያቅተው ቢያቅተው ገንዘብ አትሞ ይሰጣችኋል ይባላል፣ እንዲያው to the extreme extent ማለት ነው። እና የመንግስት የበጀት deficit ካሁን በኋላ የሚሞላው በገበያው ነው ማለት ነው። ባንኮች ብቻ ሳይሆኑ even ግለሰቦችም ሌሎች institutional investors የምንላቸው ተቋማትም ለመንግስት በዚህ rate ማበደር ሊጀምሩ ይችላሉ። Especially የኢትዮጵያ አክሲዮን ገበያ ወደ ስራ መግባቱ ይታወቃል እና በዛ ገበያ ላይ እነዚህ T-bill ኦች trade መደረግ በሚጀምሩበት ሰዓት ግለሰቦችም ተነስተው ለመንግስት በዚህ rate ሊያበድሩ ይችላሉ። 7% እዛ ገንዘባችሁ ከሚቀመጥ የመንግስትን treasury bond ኦች ልትገዙ ትችላላችሁ። ያኔ መንግስት የሚያስፈልገውን ገንዘብ ያገኘ ማለት ነው። So እና እነዚህን ሁለቱን ነገሮች በመጠቀም አንደኛ የወለድ ምጣኔውን በተለይ የራሱን የመንግስትን instrument ኦች በገበያ መር በማድረግ አዋጭ፣ ሳቢ፣ ለነጋዴው የሚጠቅሙ ነገሮች በማድረግ፣ so ነጋዴው እንደ አንድ alternative source of business አድርጎ የሚቆጥረው ነገር በማድረግ ለመንግስት ማበደር ይጀመራል። ያኔ መንግስት የሚፈልገውን ገንዘብ ከገበያው ላይ ካገኘ ባንኮቹን አያስገድዳቸውም ማለት ነው። በሁለተኝነት national bank rate ኧን በመጠቀም ገንዘብን ከገበያ ላይ እየሰበሰበ በቆየ ቁጥርና cash ን እያሳጠረ በሄደ ጊዜ እንዲሁ ደግሞ ገደብ ሳያስቀምጥ 18 አበድሩ ምናምን ሳይል የብድርን ዋጋ በጣም በማስወደድ ሰዎች ብድርን እንዳይፈልጉ በማድረግ በተፈለገው መልኩ፣ ለምሳሌ ምን ማለት ነው እንግዲህ እኛ ላይ ምን አይነት ነገር ነው ተጽዕኖ የሚያመጣው ካላችሁ፣ በሚቀጥሉት ዓመታት ለምሳሌ ቤት ለመግዛት የምንነሳ ሰዎች በየወሩ የሚከፈለው ወርሃዊ የቤቱ ክፍያ የማይቀመስ ወደ መሆን ይመጣል፣ ወለዱ ከፍ የሚል ከሆነ። አሁን ባለበት ሁኔታ እንኳን አንድ ሰው የ5 ሚሊዮን or የአንድ 5 ሚሊዮን ብር ቤት መግዛት የሚፈልግ ሰው በዚህ አሁን ባለንበት ዘመን ከ50 እስከ 60 ሺህ ብር በየወሩ ግዴታ መክፈል ይኖርበታል ላበደረው ባንክ ማለት ነው። እና ወለዱ አሁን ካልነው በላይ የ national bank rate ኡ እያደገ የሚሄድ ከሆነና ንግድ ባንኮቹ ደግሞ ያንን ተከትለው ነው እና ወለዳቸውን የሚያሳድጉት። የሚያሳድጉ ከሆነ በወር ምን ያህል ልትከፍሉ ነው ለገዛችሁት ቤት? በወር ምን ያህል ልትከፍሉ ነው ለገዛችሁት መኪና? So ከዚህ የተነሳ እነዚህ ነገሮች ከፍ በሚሉበት ሰዓት ሰዎች discouraged እንዲሆኑ፣ ሰዎች ቤት መግዛት እንዳይችሉ፣ ሰዎች መኪና መግዛት እንዳይችሉ፣ ማለትም ብዙ ሰዎች እንዳይመጡና የዋጋ ግሽበቱን እንዳያባብሱት በዚህ መቆጣጠር ይችላል። ይሄንንም ነው የሚያደርገው የምነግራችሁ ነገር። ስለዚህ ከአሁኑ ውሳኔዎቻችሁ maybe በጊዜያዊነት የሆነች time ላይ ልክ በመስከረም ወር ላይ ሊሆን ይችላል፣ ተነሳ እንትኑ ሲባል፣ ገደቡ ተነሳ በሚባልበት ጊዜ በውዥንብር መካከል የዋጋ ግሽበቱ ከፍ ሊልና ሰዎች ሁሉ ቤት ሊገዙ ሊመስል የሚችልበት እድል ሊኖር ይችላል። ከዛ ባለፈ ግን in long run የኢትዮጵያው inflation rate፣ የዋጋ ግሽበት ከ10% በታች እስካልወረደ ድረስ እነዚህን ግቦች ለማሳካት ብሔራዊ ባንክ የ5 ዓመት strategic እቅድ ውስጥ እስከ 2030 በሚሰራ ውስጥ ባስቀመጠው መልኩ እነዚህን ያልኳችሁን ከላይ የተቀመጡትን ነገሮች እያደረገ እንደሚሄድ በእርግጠኝነት ልነግራችሁ ነው የምችለው። So እያንዳንዱ ውሳኔዎቻችሁን፣ የቢዝነስ ማስፋፋት ውሳኔ ሊሆን ይችላል፣ አዳዲስ ቢዝነስ የመጀመር ውሳኔ ሊሆን ይችላል፣ ቤት የመግዛት ቤት የመሸጥ ሊሆን ይችላል፣ መኪናችሁን የመግዛትና የመሸጥ ጉዳይ ሊሆን ይችላል። ከመወሰናችሁ በፊት እና ውሳኔዎቹ በዚህ ምን አይነት impact ይኖራቸዋል የሚለውን ነገር ስታስቡ እነዚህን ነገሮች ብታጤኑ የባለሙያ ምክር እመክራችኋለሁ። የተወደዳችሁና የተከበራችሁ ተመልካቾቼ፣ ጥያቄና አስተያየት ካላችሁ ግን በዚህ ጉዳይ ላይ በተለይ እንዳብራራላችሁ የምትፈልጉት ነገር ካለ comment section ላይ እንድትጽፉልኝ ጋብዛችኋለሁ። ከዛ ባለፈ ይህንን ቻናል እስካሁን ድረስ subscribe ካላደረጋችሁ የደወል ምልክቷን በማብራት subscribe በሉ። ከኢትዮጵያ ውጭ ካላችሁ ደግሞ please join በሉና ቤተሰብ ሁኑ። ይህን ቻናል አሳድጉ፣ ወደ ትልቅ ሚዲያነት እንዲያድግ አብራችሁን እንድትሰሩ እየጋበዝኳችሁ እስከ ቀጣይ ሳምንት በሌላ ፕሮግራም እስክንገናኝ ቸር ያሰማን ብዬ የምሰናበታችሁ እኔ ገሜ ብርሃኑ ነኝ።